ሰላም ሰላም፣ ሁላችሁም ሰላማችሁ በክርስቶስ ይብዛ። ሰላም ብያለሁ። ዛሬ አዲስ ነገር ይዤላችሁ መጥቻለሁ። እሱም ማሳያችሁ ሁለት application ሲሆኑ ሁለቱ application የሚሰሩት አንድ አይነት ስራ ነው፣ ነገር ግን በተለያየ ሁኔታ ነው። እሱንም የሚያሳያችሁ application Easy Scanner ይባላል። ጥቅሙም የገዛችሁት መጽሐፍ ካለ ወይም ድሮ የገዛችሁት መጽሐፍ ካለ መጽሐፉ እንዳይበላሽባችሁ ወይም ተቆራርጦ ይጠፋብኛል ወይም ተቦጫጭቆ ይጠፋብኛል ብላችሁ የምትሰጉ ከሆነ ወደ PDF ወይም ወደ soft copy የሚቀይርላችሁ ነው። እንዴት እንደሆነ አሳያችኋለሁ። መጀመሪያ Easy Scanner የሚባለውን ከ Google Play Store ላይ ታወርዱታላችሁ። ከዛን ትከፍቱታላችሁ። ይህ Easy Scanner PDF ኦቹን ሲቀይር በጣም ጥራት ባለው መልኩ ነው የሚቀይረው። እና ከከፈታችሁት በኋላ አዲስ ከሆነ መጀመሪያ ፎቶ ታነሳላችሁ። የመጽሐፉን ፎቶ ለምሳሌ 15 ገጽ ከሆነች ትንሽዬ መጽሐፉን ከፈለጋችሁት፣ እንዳይጠፋ ከፈለጋችሁት 15ቷንም ገጽ ታነሱታላችሁ ማለት ነው በፎቶ። ከዛ በኋላ ይቺን click ታረጋታላችሁ። እሷን click ስታረጓት ጋላሪ ይመጣላችኋል። ጋላሪን ከከፈታችሁ በኋላ ለምሳሌ እኔ ይህንን ያነሳሁት አለኝ፣ ለመቀየር ያሰብኩት መጽሐፍ ስላለ አንስቻለሁ፣ አዘጋጅቻለሁ። እና ይህንን ለመቀየር ያው ከፈለጋችሁት ቦታ መጀመር ትችላላችሁ። ከ15ኛው ገጽ ከፈለጋችሁ በኋላ order ኡ ማስያዝ ትችላላችሁ ማለት ነው። ለምሳሌ ለመቀየር ይቺን click ባረግ ይመጣል ማለት ነው። እና ይሄ ነገር የምታዩት፣ ይሄኛው ሰማያዊው ነገር የምታዩት ለማስተካከል ነው። ፎቶውን ጠርዙን ለምሳሌ እስከዚህ ከፈለግኩ እኔ እንዲቀየር እስከዚህ ማድረግ እችላለሁ ማለት ነው። እስከዚች። ነገር ግን ሙሉ መጽሐፉን ስለምፈልገው እስከ ገጿን ይቺን ገጽ ስለምፈልጋት ሙሉን አደርገዋለሁ ማለት ነው። ከዛን ይቺን next የምትለዋን ትነኩታላችሁ። ከዛን አሁን ቀይሮታል። በእርግጥ አሁን ጥራት የለውም፣ እዚህ ጋር መጨረሻ ላይ ነው ጥራት እንዳለው የምታውቁት። እና ይህንን መቀየር መገለባበጥ ትችላላችሁ ወደ ፈለጋችሁበት። ፎቶ መጀመሪያ ያነሳችሁት የተገለበጠ ከሆነ በዚህ ማስተካከል ትችላላችሁ ማለት ነው እየገለበጣችሁ። ከዛን ይቺ next የምትለዋን click ታደርጋታላችሁ ማለት ነው። የሚቆይበት ይሄ application ምክንያት ፎቶውን በጥራት ስለሚሰራው በተለየ መልኩ ትንሽ ቆየት ይላል ማለት ነው። እና የፈለጋችሁትን መጽሐፍ በጥራት ወደ PDF ቀይራችሁ ማስቀመጥ ትችላላችሁ። አሁን ወደ PDF ቀየረልኝ ማለት ነው። አሁን ማየት ትችላላችሁ። በጣም quality አለው ይሄኛው ሲሰራ ማለት ነው። እና እንደዚህ አርግታችሁ መቀየር ትችላላችሁ ማለት ነው። እና ፔጁ ከተዘበራረቀባችሁ እቺን click አርግታችሁ order ማስተካከል ትችላላችሁ ማለት ነው። ወደ ታች ሙሉ ከተደረደረ order እንደዚህ እያደረጋችሁ ማስተካከል ትችላላችሁ ማለት ነው መጽሐፉን። ከዛን ስትጨርሱ PDF የሚለውን ከነካችሁ በኋላ የ PDF ኡን quality ትመርጣላችሁ። ከፍተኛ quality እንዲኖረው ከፈለጋችሁ በ quality፣ ከዛን quality ውን ዝቅ አርግታችሁ ከፈለጋችሁ ዝቅ ካርጋችሁ በኋላ save ስትሉት ወደ PDF መልክ ይቀየራል ማለት ነው። ስለዚህ አሁን ወደ PDF ተቀይሯል። ከፍተን እንየው። ስለዚህ ይህንን መጽሐፍ ወደ PDF መልክ ቀይሬዋለሁ ማለት ነው። ስለዚህ በኮምፒውተሬ መጠቀም እችላለሁ በቀላሉ ማለት ነው። እና ወደ ሁለተኛው app እንሂድና በዛ ደግሞ እናየዋለን ማለት ነው። ወደ ሁለተኛው app ስንሄድ ደግሞ ሁለተኛው app Cam Scanner ሲሆን ይህ ደግሞ ፎቶዎችን በአንዴው mark አርግቶ የመስራት ችሎታ አለው ማለት ነው። እና ያው ብዙም ጥራት የለውም፣ ነገር ግን በጣም ፈጣን ነው። ከዛ አኳያ ሲታይ ብዙ ፎቶዎችን በአንዴ ወደ PDF የመቀየር ብቃት አለው ማለት ነው። ለምሳሌ ይህን መጽሐፍ ሙሉ mark አርግቼ የመቀየር አቅም አለው ማለት ነው ወደ PDF። አሁን ፎቶዎችን እያስገባ ነው። በአንዴው አሁን 219 ፎቶዎችን ወደ PDF እየቀየረ ነው። አንድ መጽሐፍ ሙሉ ገጹን ማለት ነው። እና አሁን ጨርሷል። አሁን ዝም ብላችሁ ማየት ነው። እራሱ እየቀየረው ይሄዳል ማለት ነው መጽሐፉን። እንደዚህ በሚያደርግባችሁ ሰዓት፣ በሚቆርጥበት ሰዓት ማድረግ ያለባችሁ ይቺን ትነኳታላችሁ፣ ይቺኛዋን ማለት ነው። ይቺን click ካደረጋችሁ በኋላ ይቺን ማስተካከል ነው ያለባችሁ። ይቺን ገጽ አስተካክላችሁ ማስቀመጥ ነው ያለባችሁ ማለት ነው። ስለዚህ click በምትሉበት ሰዓት ይቀይረዋል ማለት ነው። ነገር ግን ከዛኛው አንጻር ይሄ ጥራት የለውም። እንደምታዩት እዚህ ጋር ጽሁፎቹ ደብዘዝ ብሏል ማለት ነው። እና ይሃኛው ጥራት አለው፣ ነገር ግን ይሄ ጥራት የለውም። ነገር ግን እዩት፣ በአንዴው ብዙ PDF ኦችን፣ ብዙ ገጾችን የመስራት አቅም አለው ማለት ነው። በጣም ብዙ ማለት ነው። በ10 ደቂቃ ውስጥ 100 ገጽ የመስራት አቅም አለው። ነገር ግን ብዙም ጥራት አይኖረውም። ነገር ግን በጣም ፈጣን ነው። ከጨረስን በኋላ ይቺን PDF የምትለዋን ነክተን መቀየር ነው ማለት ነው ወደ PDF። ይችኛዋን click አርግተን save አርግተን ወደ PDF መቀየር ነው ማለት ነው። ከዛ በኋላ በቀላሉ በኮምፒውተራችን፣ በስልካችን፣ በ flash ኣችን እያደረግን መጽሐፉን ማንበብ እንችላለን፣ ማስቀመጥ እንችላለን። ይህ ይመስላል። መልካም ጊዜ። Subscribe፣ like እንዲሁም ደግሞ ጥያቄ ካላችሁ comment አድርጉ። በሚቀጥለው አሪፍ ቪዲዮ ሰርቼ አቀርብላችኋለሁ። ከዚህ የበለጠ በጣም በጣም ብዙ የምናየው ነገር አለን። መልካም ጊዜ ይሆንላችሁ። ቸር ሰንብቱ።